ጸበሉ ሻንዳ ነው። በሻንዳ ነው የሚፈሰው። በሻንዳ ነው፣ ከተራራ ነው። ከየተራራው ብዙ የፈነዱ ጸበሎች አሉ፣ ፈንድተው የወጡ ጸበሎች። ለ20 ምናምን ዓመታት ያለምንም ማቋረጥ ህዝብ እየዳነበት ያለ፣ ባለው በነበረው ክብርና ሞገስ በዛ ጸጋ ውስጥ እየተመላለሰ ያለ ገዳም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የቻናላችን ቤተሰቦች ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምን አላችሁ? ነገ የፍልሰታ ጾም ይጀምራል። ከፍልሰታ ጾም ጋር ተያይዞ ደግሞ ሰዎች ወደ ገዳም ይሄዳሉ እና የገዳማት ጉዞ ይደረጋል። ወደ ተለያዩ ገዳማት ጉዞ ይደረጋል። በገዳማት ይችን የ2 ሳምንት ሱባኤ ቆይተው ሱባኤውን ጨርሰው ወደ ቤታቸው ይመለሳሉ እና ወደ ቤታቸው ከመመላሳቸው በፊት ደግሞ በሱባኤ በነበሩበት ቦታ ወይም በነበሩበት ቤተክርስቲያን ውስጥ እግዚአብሔር የሚመልስላቸውን ጥያቄ ይዘው ነው የሚሄዱት። ያንን ጥያቄ እንዲመለስላቸው ሱባኤ በስርዓት ይዘው ቆይተው ገብተው ይመለሳሉ ማለት ነው። እና በዚህ በሱባኤ በምንገባባቸው የተለያዩ ገዳማት አሉ። እኔ ግን አሁን በዚህ ሰሞን ከሐሰተኛ አጥማቂዎች ጋር በተያያዘ ስሙ እየተነሳ የነበረው በአባ ዮሐንስ ተስፋ ማርያም የተገነባው ወንቅሸት ቅዱስ ገብርኤል አለ እና ስለሱ ነው የምናገረው ዛሬ። እንግዲህ የወንቅሸት ገዳም በጣም ብዙ ሰዎች ወይም ብዙ ሕዝብ ከሚታደምባቸው ገዳማት መካከል የመጀመሪያውና ቀዳሚው ነው እና በጣም ብዙ ሕዝብ ይገኝበታል። በኢትዮጵያ ውስጥ ከሚገኙ ውስን ገዳማት፣ ሰዎችን የሚፈውስ ጸበል ከፈለቀባቸው ውስን ገዳማት መካከል የመጀመሪያውን ቦታ የሚይዝ ነው ብንል ምንም ማጋነን አይደለም። እና ወደ ወንቅሸት ቅዱስ ገብርኤል ብዙ ሰዎች ይተማሉ፣ ይሄዳሉ። ብዙን ጊዜ በክረምት ጊዜያት የፍልሰታ ጾም ብቻ ሳይሆን የክረምቱን መግባት ምክንያት አድርገው ወደዛ ቤተክርስቲያን ይሄዳሉ። የክረምቱ መግባት ስል ከሰኔ ካለቀ በኋላ ሐምሌና ነሐሴን በወንቅሸት ቅዱስ ገብርኤል ገዳም አሳልፈው ለመምጣት የሚሄዱ ብዙዎች ናቸው፣ በጣም ብዙ ናቸው። እና በዚህ ምክንያት በገዳሙ ቦታ አይገኝም። በጣም ተራራማ ቦታ ነው እንደሚታወቀው፣ ከላይ እስከታች በሸራዎችና በድንኳኖች ይሞላል። በጣም ብዙ ሸራና ድንኳን ነው የሚወጠረው። በዛ ላይ ደግሞ አዳራሾችም አሉ፣ ብዙ አዳራሾች አሉ። ሸራና ድንኳን መስራት ለማይችሉ ወይም ደግሞ አነስ ያለ ጊዜ ቆይተው ለሚሄዱ አዳራሾች አሉ እና በአዳራሾች ውስጥ ገብተው ተቀምጠው ቀናቸውንና ሱባኤያቸውን ፈጽመው ይመለሳሉ ማለት ነው። በእርግጥ ሱባኤ ሲያዝ ብቻን ስለሚሆን ብዙ ጊዜ በኬንዳዎች ውስጥ ነው የሚቀመጡት። ነገር ግን እንዲሁ ለጸበልና የእረፍት ጊዜያቸውን ለማሳለፍ የሚሄዱ ደግሞ በአዳራሽ በማደሪያ አዳራሽ ውስጥ አሳልፈው ይመለሳሉ ማለት ነው። እና ምን መጣልኝ አሁን ምን መጣልኝ መሰላችሁ? በዚህ በቲክታክ platform ላይ በአንዳንድ ሰዎች የአባ ዮሐንስን ስም እያነሱ ያላዩትን ነገር ሲናገሩ ወይም ደግሞ ሄደው ገዳሙን አላዩትም እና ያላዩትን ነገር ያ በትክክል አይናቸው ሄደው አይቶ ያልመጡትን ነገር በዚህ በማህበራዊ ሚዲያ እያሰራጩ በአባ ዮሐንስ ላይ የጥላቻ ንግግር ነው የሚባለው። ይሄ መቼም ለቤተክርስቲያን መቆርቆር የሚባል አይደለም። ይሄ ምንድነው የሚባለው? ያለባቸውን ጥላቻ እንትን ለማለት ሲሉ ነው። በዛ ተሰባስበው ያለምንም ማስረጃ ሲኮንኑ የነበሩት። ስለ ወንቅሸት ቅዱስ ገብርኤል ገዳም ስናወራ እነዚህ ሰዎች የሚያነሷቸውን አባት ወይም አባ ዮሐንስ ተስፋ ማርያምን ማንሳታችን ግድ የሚል ነው። ስለ ወንቅሸት ካወራን አባ ዮሐንስን ማንሳታችን አይቀርም። ምክንያቱም የወንቅሸቱ መስራች እሳቸው ናቸው። የገዳሙ መስራች እሳቸው ናቸው እና ገዳሙን የመሰረቱት እሳቸው ናቸው። ስለ ወንቅሸት ስለዚህ ታሪካዊ ገዳም ወይም ደግሞ እኔ ምናልባት በቁጥር ደረጃ ለመንገር እኔ እንዴት ብዬ ልናገር፣ ያው እርግጠኛ ያልሆንበትን ነገር ከመናገር ከሚል አንፃር ነው። እና በጣም ብዙ ህዝብ ከመጠን በላይ በጣም በጣም ብዙ ህዝብ አለባቸው የሚባሉ ቦታዎች የወንቅሸቱ ነው። ሆስፒታል ራሱ ትልልቅ ሆስፒታሎች የዚህን ያክል ሰው በዛ ውስጥ ሊኖር አይችልም። ሆስፒታል እንኳን ማለት ነው። እና በጣም ብዙ በሽተኞች በአጋንንት ስርዓት ውስጥ አሉ። በተለያዩ በሽታ በወባ፣ በጨጓራ፣ በኤችአይቪ፣ በቲቢ፣ በምናምን በሁሉም ከክንታሮት ጀምሮ በሁሉም በሽታ ውስጥ ያሉ ወደዛ ገዳም ይጎርፋሉ እና አምነው በእምነት ያላቸው ደግሞ ተፈውሰው በእምነታቸው ድነው ወደ ቤታቸው ይመለሳሉ። So አሁን ምንድን ነው እየተደረገ ያለው? በተወሰኑ ግለሰቦች ጥላቻ ጥቅም የሚፈልጉ ሰዎች አሉ ይመስለኛል። እኔ ገዳሙን በአካል አውቀዋለሁ። በነገራችን ላይ ይሄን አልነገርኳችሁም መሰል ከጅምሩ ገዳሙን አውቀዋለሁ። ሄጄ እሄዳለሁ፣ እመላለሳለሁ፣ ሄጄ እመጣለሁ። እንደዚህ በዓል ሲሆን እንደ ሐምሌ 19 ከቻልኩም ደግሞ የታህሳስ 19 ብዙ ጊዜ ያው በስራ ወቅት ሲሆን ላንሄድ እንችላለን እንጂ እንደዛ ሲሆን በዓላትን ለማክበር እሄዳለሁ እና በጣም በሚገርም ሁኔታ ክብረ በዓሉ ልክ እንደ ላሊበላ ነው የሚመስለው። የላሊበላ የልደት በሚከበርበት ሰዓት ልክ እነዚህ ካህናቱ በላይ በደረጃ በደረጃ ተቀምጠው እንትን ያቀርባሉ አይደለም፣ ምስጋና ያቀርባሉ። ካህናት ተቀምጠው ሳይሆን በላይ ከደረጃው ላይ ወጥተው ምስጋና ያቀርባሉ፣ ሽብሻቦ ያቀርባሉ፣ ወረብ ያቀርባሉ። So ወንቅሸትም በዛ መልኩ ነው ምስጋና የሚመሰገነው። በእነዚህ በዓላት ስትሄዱ በየክፍለ ሀገራቱ ያሉ ወይም ደግሞ በሌላ አካባቢ በሁሉም ቦታ ያሉ ሰዎች ወደ ወንቅሸት ይመጣሉ። እነዚህ ካህናት ይመጣሉ፣ ምዕመናት ይመጣሉ፣ ምዕመናን በዛ ይሰበሰባሉ። So በዛ መልኩ ነው እንግዲህ ክብረ በዓል የሚደረገው። እና ይህንን ደግሞ እንዲሆን ያደረጉት አባ ዮሐንስ ናቸው። ስለዚህ አሁን በተለያዩ ሚዲያ በዚህ በምንሰማቸው ሚዲያዎች ስለ ሐሰተኛ አጥማቂ ሲነገር ሐሰተኛ አጥማቂ ማለት ምን ማለት ነው የሚለው ሲነገር መጀመሪያ define መደረግ አለበት አይደለ? ሐሰተኛ አጥማቂ ማለት ምን ማለት ነው? እንዴት ነው ሐሰተኛ አጥማቂ የሚባለው የሚለውን መገለጽ አለበት። እውነተኛ አጥማቂስ የሚባል አለ ወይ የሚል እንትን ያመጣል አይደለ? በተቃራኒው ሐሰተኛ አጥማቂ ካለ እውነተኛ አጥማቂ በቤተክርስቲያን ውስጥ ካህን የሆነ የማጥመቅ ስልጣን አለው። ካህን የሆነ ሁሉ ማለት ነው። So ካህናት ማንኛውንም ሰው መጠመቅ የሚፈልግን ሰው ከስጋዊ በሽታ፣ ከስጋ ድውይነት፣ ከነፍስ ድውይነት መላቀቅ እፈልጋለሁ ብሎ የሚሄድን ሰው የማጥመቅ ኃላፊነት አለባቸው። ይሄ የካህናት ስራ ነው። እውነተኛ አጥማቂ፣ ሐሰተኛ አጥማቂ የሚባል የለም። ካህን ከሆነ ማጥመቅ ይችላል። ማጥመቅ ለካህናት የተሰጠ፣ ካህናት ከተሰጣቸው ከአንዱ የስራ ዘርፍ ማጥመቅ ነው። So ሐሰተኛ ነው እውነተኛ የሚባል የለም። ካህን ከሆነ ያጠምቃል። ይሄ የታወቀ ነው። ግን አሁን እነዚህ በሚዲያዎች ላይ በሚሰራጨው ወሬ ሐሰተኛ አጥማቂ የሚባለው ምን አይነት ነው ነው? እንትኑን እንደነገርኳችሁ ወይም ይሄ ምንድነው define አላደረጉትም። ሐሰተኛ አጥማቂ የሚባለው ይሄ ነው ወይም ደግሞ እውነተኛ አጥማቂ ይሄ ነው የሚል ትርጉም አልተሰጠውም። እኛ የምናውቀው ካህን የሆነ ሁሉ ማጥመቅ ይችላል። የክህነት ስልጣን ያለው ያጠምቃል። በክህነት የተዋጀ ሰው ማለት ነው። እና ሐሰተኛ አጥማቂ የሚባል እነዚህ በሰውን በውሃ ቀድተው ሆን ደገምነ ብለው ምናምን ከዛ በሰውየው ላይ እያፈሰሱ በሆነ ነገር እየደበደቡ እናስለፈልፋለን የሚሉትን ሰዎች ይመስለኛል በሐሰተኛ አጥማቂ ብለው በየሚዲያው የሚጠሯቸው። ይቅርታ እንደዚህ ያልኩበት ምክንያት ሐሰተኛ አጥማቂ እና እውነተኛ አጥማቂ የሚል ራሱን የቻለ definition የተሰጠው ትርጉም ስለሌለ ነው። በቤተክርስቲያናችን ካህን ማጥመቅ እንደሚችል ስለሚታወቅ ማለት ነው። ካህን የሆነ ያጠምቃል። ስለዚህ እውነተኛ ሐሰተኛ የሚባል የለም። ሐሰተኛ ካልንም ካህን ያልሆነ ሰው ሰውን ካጠመቀ ማለት ነው። እሱን ሐሰተኛ ጥምቀት ልንለው የምንችለው። ካህን ያልሆነ ሰው ደግሞ ሰውን ሊያጠምቅ አይችልም። ይሄ በዚህ መልኩ እናያለን ማለት ነው። እና የሌሎችን አላውቅም፣ ግን በሆነ በዚህ በአባ ዮሐንስ ጉዳይ ያለውን ብቻ ነው መናገር የምፈልገው። ስለሌሎች ሐሰተኛ አጥማቂዎች ምናምን ተብለው የሚጠሯቸው ሌሎች ሰዎች አሉ። እነሱን በእነሱ በኩል አይደለም የኔ ሀሳብ። ግን በአባ ዮሐንስ ጉዳይ ላይ አባ ዮሐንስ ሰው አጥምቀው ያውቃሉ ወይ? አንድ ቀንም እኔ አጥምቀው የሚያውቁበት ጊዜ የለም። እንግዲህ እግዚአብሔር በሚያውቀው እኔ በማውቀው እኔ ባየሁት የተወሰነ ጊዜም ቦታው ተቀምጫለሁ በፊት ድሮ በ90ዎቹ አካባቢ ህፃን ሆኜ እዛ ነበርኩ፣ እንደተመሰረተ አካባቢ ማለት ይቻላል። እና ገዳሙ እንደተመሰረተ አካባቢ አይደለም ዛሬ እንኳ ተውት፣ ሰው ብዙ ነው ለማጥመቅ አይታሰብም፣ ላጥምቅ ቢባል እንኳ ማለት ነው። በዛ ጊዜ ግን እንደተመሰረተ አካባቢ ያው ሰውም ገና እየተላመደ ነው። በዛ ጊዜ ራሱ እሳቸው ሰውን አጥምቀው አያውቁም። በነገራችን ላይ አጥምቀው አያውቁም። ጸበሉ ሻንዳ ነው። በሻንዳ ነው የሚፈሰው። በሻንዳ ነው፣ ተራራ ነው። ከየተራራው ብዙ የፈነዱ ጸበሎች አሉ፣ ፈንድተው የወጡ ጸበሎች። እና አሁን አገልግሎት ላይ የሚሰጡ ወደ ባልሳሳት አገልግሎት ላይ እኔ የሻንዳውን ነው የምለው፣ የሞዓቱ የፍልውሃውን ትቼ ማለት ነው። ሞዓት የራሱን የቻለ ሞዓት አለ፣ ፍልውሃ የሚጠጣ አለ። ግን በሻንዳው በኩል የሻንዳ ጸበል አገልግሎት የሚሰጡ እስቲ ከወዲኛው ጀምረን ብንሄድ ከጅምሩ እስቲ አብረን እየቆጠርን እንያቸው። የመድኃኔዓለም አለ፣ የመድኃኔዓለም ጸበል አለ። ከዛ የባታ ጸበል አለ። ከዛ በኋላ ወደ ታች የተከስተ አለ፣ የተከስተ ጸበል አለ፣ እሱም አለ። ከዛ አሁንም ዝቅ ብሎ የተክለ ሃይማኖት ጸበል አለ። ተክለ ሃይማኖት ጊዮርጊስ ብቻ ከሁለቱ አንዱ የእሱ ጸበል አለ። ከዛ ወደ ላይ ወጣ ስንል የሚካኤል ጸበል አለ፣ ሚካኤል አለ። እነዚህ በየወረፋ ነው እንግዲህ ወንቅሸት ላይ የሚካሄደው፣ ወንድና ሴት አንድ ላይ አይጠመቅም። እነዚህኞቹ የወንድ ከሆኑ ቀጣይ የምጠራቸው ደግሞ የሴት ነው የሚሆኑ ማለት ነው። እነዚህኞቹ አሁን የጠሯቸው ሴት ከሆነ ዛሬ በየቀኑ ይዳረሳል። ዛሬ ከዚህኛው አሁን ከጠራኋቸው ከሆነ ነገ አሁን ቀጣይ ከምጠራቸው ነው የሚሆነው ማለት ነው። ስለዚህ በዚህ መልኩ ነው እየተፈራረቀ የሚጠመቀው እና ሴት ለብቻው ወንድ ለብቻው ነው። ከዛ አሁን የጠራኋቸው አሉ። ከዛ ቀጣይ ማን አለ? የዮሐንስ ጸበል አለ። የዮሐንስ ጸበል አለ። አሁን ከድሮ አሁን በቅርቡ ደግሞ ወደዚህ ከዮሐንስ ከፈነዳው ተከፍሎ የሚመጣ አለ። አዎ የተክለ ሃይማኖት እዚህ ጋር ነው ያለው። ታች ያለው የጊዮርጊስ መሰለኝ ቅድም የጠራሁት። Okay፣ ከዮሐንስ በፊት አንድ አለ። ይቅርታ ስሙ አሁን እንትና ላይ ከዮሐንስ ቀጥሎ ተክለ ሃይማኖት አለ። ከተክለ ሃይማኖት ቀጥሎ የኡራኤል ጸበል አለ። እንትን የሩፋኤል ወይ ኡራኤል፣ ይቅርታ እኔ ስሞቹን አሁን እንትን አላልኳቸውም። ከዛ ቀጥሎ የቅዱስ ገብርኤል ጸበል አለ። ስለዚህ በዛኛው መደዳ ስንሄድ ስንት አለ ማለት ነው? ከአንድ ከዮሐንስ በፊት አለ፣ ሁለተኛ ዮሐንስ አለ፣ ከዮሐንስ ቀጥሎ ተክልዬ አለ፣ ከተክልዬ ኡራኤል ወይ ሩፋኤል አለ፣ ኡራኤል መሰለኝ። ከዛ በኋላ ገብርኤል። So በዚህኛው አምስት በዚህኛው አምስት አሉ ማለት ነው። ከወዲህ በቤተክርስቲያኑ ካሉት አምስት አለ፣ ከቤተክርስቲያን በኋላ ባለው ደግሞ አምስት አለ። እና ምንድነው የሚደረገው? ዛሬ ቀን የሴቶቹ በዚህኛው በአምስቱ ከሆነ አምስቱ ደግሞ በበነገው የወንዶቹ በዚህ ይሆናል፣ ሴቶቹ በወዲያ ይሄዳሉ ማለት ነው። እንዲህ የሆነ በየፈረቃ በየቀኑ ሁሉም ከሁሉም ጸበል ሰው ይጠመቃል ማለት ነው። እና ብዙ ጊዜ የሚነሳው ስለ ሐሰተኛ አጥማቂዎች በኩል ሲነሳ ሐሰተኛ አጥማቂዎች ራሳቸው በሆነ ዕቃ ወይም ጀሪካ ቀድተው እየደገሙ ምናምን የሚያጠምቁ አይነት ይመስለኛል። ሐሰተኛ አጥማቂ የሚለው ስም ከተሰጠ በዚህ መልኩ ነው። እና እነዛ ደግሞ ክህነት የሌላቸው ከሆነ፣ እነዛም በክህነት ዓለም ውስጥ የሌሉ ከሆነ ማለት ነው። በክህነት ዓለም ውስጥ የሌሉ ከሆነ እና ከቤተ ክርስቲያን ውጭ የሚደረግ ጥምቀት ከሆነ ማለት ነው። አይደለ? አሁን አንድ ጥምቀት ሐሰተኛ ጥምቀት ለመባል ሶስት ነገሮችን ሊያሟላ ይገባል። አንደኛው በካህናት የሚደረግ ጥምቀት መሆን የለበትም። ሐሰተኛ ለመባል ካህናት ሊያጠምቁ አይገባም። ሁለተኛ ከቤተ ክርስቲያን ውጭ የሚደረግ ጥምቀት መሆን አለበት። ከቤተ ክርስቲያን ውጭ የሚደረግ ጥምቀት መሆን አለበት። ሶስተኛ በሰዎች በራሳቸው እየቀዱ የሚያጠምቁበት፣ ሰዎች ቁመው እያስለፈለፉ የሚያጠምቁበት መሆን አለበት። እነዚህ ነገሮች ሶስት ነገሮችን ያላሟላ ጥምቀት ሐሰተኛ ሊባል አይችልም። ያ ማለቴ በካህናት የሚደረግ ጥምቀት ከሆነ፣ በቤተክርስቲያን በኩል የሚደረግ ጥምቀት ከሆነ እና ቤተ ክርስቲያን ውስጥ የሚደረግ ጥምቀት ሆኖም ካህናት ራሳቸው ቆመው ሊያጠምቁ ይችላሉ። ሌላው ደግሞ የተባረኩ ሻንዳዎች ራሳቸው እየፈሰሱ አንድ የተባርከው የወጡ ሻንዳዎች በነዛ በኩል ጥምቀት ሊደረግ ይችላል። ሰው ሐሰተኛ ለመባል ይህ መሆን አለበት። አንደኛ ሰውየው ክህነት የሌለው መሆን አለበት። ሁለተኛ ከቤተ ክርስቲያን ውጭ የሚደረግ ጥምቀት መሆን አለበት። ሶስተኛ ደግሞ ሰውየው ምንም በሌለው ስልጣን ራሱ ቀድቶ የሚያጠምቅበት መሆን አለበት። እነዚህ ሶስት ነገሮች ካሉበት ይህ ሰው ሐሰተኛ አጥማቂ ተብሎ ሊወነጀል ይችላል ማለት ነው። ከዛ ውጭ ከሆነ ግን ሰውየው ካህኑ ከሆነ ቢሆን እንኳ ካህኑ እያጠመቁ ከሆነ፣ ቤተክርስቲያን ውስጥ የሚደረግ ጥምቀት ከሆነ፣ የካህኑ ስልጣን ያለው ካህን ማለት ነው። ስልጣን ያለው ካህን እያጠመቀ ከሆነና ቤተክርስቲያን ውስጥ የሚደረግ ጥምቀት ከሆነ፣ እንዲሁም ጥምቀቱ ወይ በሻንዳ ሊሆን ይችላል ወይ ደግሞ በእቃ በሆነ እቃ በጀሪካ በምናምን ተቀድቶ እየተደገመ የሚጠመቅ ሊሆን ይችላል። ስለዚህ እነዚህ ጥምቀቶች ሐሰተኛ ጥምቀት ሊባሉ አይችሉም ማለት ነው። ምክንያቱም በካህኑ ስልጣን የሚደረግ ጥምቀት ስለሆነ ማለት ነው። ስለዚህ አሁን ወደ ወንቅሸት ስናመጣው ይሄንን አባ ዮሐንስ ካህን ናቸው። መስቀል ይዘው የሚባርኩ ናቸው። ባህታዊ ናቸው። የስልጣነ ክህነት ያገኙበት መታወቂያ አለ። ከስልጣነ ክህነት የተቀበሉበት፣ አገልግሎታቸው የተፈቀደበት፣ እንዲያገለግሉ የተፈቀደበት ማስረጃ አለ። በቤተ ክርስቲያኗ ትልልቅ አካላት እነዚህም በጳጳሳት ማለት ነው። በጳጳሳት ድረስ ያ ገዳሙ ሁሌም እየተሄደ ይጎበኛል፣ ገዳሙ ይታያል። አባቶች እየሄዱ እየባረኩ ይመጡበታል። ከዛ በተጨማሪ አባ ዮሐንስ አንድ ቀንም ሰው አጥምቀው አያውቁም። ሰው መቁጠሪያ ወይም የሆነ ነገር ይዘው ወይም ጭንገር ይዘው ሰውን እያጠመቁ አስለፍልፈው የሚያውቁበት ጊዜ የለም። በጥምቀት ደረጃ እያጠመቁ እንደዚህ አይነት ሰዎችን ሐሰተኛ አጥማቂ ብሎ መናገር ይቻላል ወይ ነው። አሁን አንደኛ ሂዶ ማየት ያስፈልጋል። የሆነ ነገር የሐሰት አባት ዲያብሎስ ነው አይደለ? መጽሐፍ እንደሚናገረው ሰው ዲያብሎስ የሐሰት አባት ተብሎ ተጠርቷል። ኑና እዩ ይላል መጽሐፍ። ሰው አንድ ሰው አይቶ ነው መፍረድ የሚችለው። አይቶ ስላየው ባየው ነገር ላይ የራሱን አስተያየት መስጠት ይችላል። ለምሳሌ ጥምቀቱን አይቶ ይሄ ይሄ ችግር አለበት ማለት ይችላል። በቤተክርስቲያኑ ውስጥ የሚደረጉ ስህተቶች አሉ፣ እነዚህ እነዚህ ስህተቶች አሉ ብሎ መናገር ይችላል። ሰዎች የሚያደርጉት ወይም ደግሞ ሌሎች አካላት ሌሎች ተጠማቂዎች ታውቃላችሁ፣ በዚህ በስጋ ደዌ ተይዘው ሲሰቃዩ የነበሩ ሰዎች ከዛ ስጋ ደዌ፣ ከዛ እስራት፣ ከዛ ውድቀት ሲነሱ የሚናገሩትን ላያውቁ ይችላሉ። አይደለ? ይህንን የማያውቁ ከሆነ እንደዚህ አይነት ስሜት በራሳቸው ስሜት ተነሳስተው የሚናገሩትን ነገር ያ እንደ ማስረጃ ተደርጎ የሚቀርብ አይደለም። እንደ ማስረጃ ተደርጎ የሚቀርብ አይደለም። አንድ ሰው ወደ ክስ ዓለም ሲሄድ ክስ ሲከስ ለሚከስበት ነገር በቂ መረጃና ማስረጃ በአካል ተገኝቶ መሰብሰብ አለበት። ወይም ደግሞ ከጠላት ወገን ሳይሆን ከጠላት ሳይሆን ያንን ነገር ከሚያውቀው ከትክክለኛ ሰው መረጃ በትክክሉ ሰብስቦ ነው መነሳት ያለበት። ሰው ምንድነው አባ ዮሐንስ በሐሰተኛ አጥማቂ የሚወነጀሉበት ምንም እንትን የለም። እኔ እግዚአብሔር በሚያውቀው ከእሳቸው ጋር ግንኙነት የለኝም፣ ምንም የለኝም። እኔ በትክክሉ ሄጄ ያየሁትን የገዳሙ ሁኔታ ነው የምናገረው። ምክንያቱም ይሄ ገዳም በበረሃ ውስጥ ነው ያለ፣ በተራራ ውስጥ ነው ያለ፣ ጫካ ነው፣ የሌቦች መናኸሪያ ነው፣ የቀማኞች መናኸሪያ የነበረ ቦታ ነው። ሌባ፣ ቀማኛ፣ ወንጀለኛ ሲኖርበት የነበረ፣ ኃጢአት እንደፈለገ ሲፈጸምበት የነበረ ቦታ ነው ያ ቦታ። ከዛ ቦታ ብቻቸውን ገብተው ያቀኑትን ያስተካከሉትን ገዳም ዛሬ ባለጊዜዎች እኛ መውረስ አለብን ወይም እኛ ስልጣን መያዝ አለብን በማለት እነሱ የሚያነሱትን ተደራጅተው የሚያነሱትን ክስ ተቀብሎ እንደ በቀቀን አብሮ ማጮህ ደግሞ ይህ ስህተት ነው። ማንኛውም የቲቪ አካል የትኛውም ቲቪ በቲቪ ደረጃ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጀምሮ ሌሎች በቤተክርስቲያኗ ስር ያሉ ቲቪዎችም ከዛ ውጭም ያሉ የተለያዩ እነዚህ በመንፈሳዊ ሚዲያ ስራ ላይ የተሰማራ ማንኛውም የዩቲዩብ ቻናል አካልም ሊሆን ይችላል፣ ሄዶ ቦታውን ማየት ይችላል። እኔ እንዳየሁት በዚህ መልኩ አይቶ የራሱን ትክክለኛ የሆነ ሚዛናዊ የሆነ አስተያየት መስጠት ይችላል። ሐሰተኛ አጥማቂ፣ እንዲህ ሐሰተኛ አጥማቂ የሚባሉ አሁን በአባ ዮሐንስ ከሀገር ከወጡ ወደ 2 ዓመት ምናምን ከዛም በላይ የሆናቸው ይመስለኛል፣ አላቅም። ግን እንትኑ ገዳሙ ውስጥ የፈውስ ስርዓቱ አልቆመም። ሐሰተኛ አጥማቂ ማለት እሳቸው ነው እየፈወሱት ያሉ ወይ ነው አሁን ይሄ ጥያቄ። እሳቸው ምናልባት በተሰጣቸው ጸጋ ሊፈውሱ ይችላሉ። እዚህ ቢኖሩ በተሰጣቸው ጸጋ፣ የእግዚአብሔር ጸጋ ልዩ ልዩ ነው ብሏል አይደለ ቅዱስ ጳውሎስ? ስለዚህ የሰዎች ጸጋ እያንዳንዳችን ጸጋ ይለያያል። የተሰጣቸው ጸጋ መፈወስ ከሆነ ሊፈውሱ ይችላሉ። ነገር ግን እሳቸው አሁን አሜሪካ ሆነው ጸበሉ እየፈወሰ ነው። ጸበሉ አሁንም ሰይጣንን አጋንንትን እያስለፈለፈ ነው የሚገኘው፣ እያስጮኸ ነው የሚገኘው። ታዲያ አሁን ማን ነው እያጠመቀ ያለ እዛ? ብቸኛውና ዋነኛው አጥማቂው ቅዱስ ገብርኤል ነው ማለት ነው። ስለዚህ አባ ዮሐንስን በሐሰተኛ አጥማቂነት ለመወንጀል የሚካሄደው ርቀት ገዳሙን ለማጥፋት ከተሴረ ሴራ የሚመነጭ ነው። ይህ ደግሞ የዲያብሎስ ሴራ እንጂ የሰው ሴራ አይደለም። ስለዚህ ገዳሙ እንዲጠፋ የሚፈልጉ አካላት አሉ ነው። አሁንም ያላቆሙ ተደራጅተው የገዳሙን መጥፋት የሚጠብቁ ሰዎች፣ ወደዛ ሄደው እንዲፈወሱ የማይፈልጉ ሰዎች፣ በኃጢአት ዓለም ውስጥ እንዲመላለሱ፣ ሰዎች በውድቀት ዓለም ውስጥ እንዲመላለሱ፣ ሰዎች በጫት፣ በዝሙት፣ በሲጋራ፣ በመጠጥ ሱስ ተሰነካክለው እንዲወድቁ የሚፈልጉ ብዙ የዲያብሎስ አሽከሮች አሉ። አይደለ? እንደዚህ ካልሆነ አንድን ገዳም ወይም ደግሞ ቤተክርስቲያን ሲያሰሩ እልል ብሎ አጨብጭቦ መቀበል፣ ደግሞ አርፈው ስራ ልስራ ሲሉ አላሰራም። በተለያዩ ቦታዎች የተለያዩ ቤተክርስቲያንን አሰርተዋል አይደለ? በዛ እንኳን ወንቅሸት ውስጥ እንኳን ስንት በወንቅሸት ዙሪያ ያሉ እንኳን ብዙ ገዳማት አሰርተዋል ይመስለኛል። እኔ የማውቃቸው፣ አይ ሌሎች አሰርተዋል። እኔ የማውቃቸውን እንኳን ልዘርዝር። ለምሳሌ የወንቅሸት ቅዱስ ገብርኤል አለ። ከወንቅሸት ቅዱስ ገብርኤል ጎን ደግሞ ወደዛኛው ወደ ጫካ ውስጥ ዮሐንስ አለ፣ መጥምቀ መለኮት ቅዱስ ዮሐንስ። ከዛ ከላይ አይሰድ ማርያም አለች። ከአይሰድ ማርያም የ3 ሰዓት ወይ የምናምን መንገድ ደግሞ ግና ቂርቆስ አለ። ከዛስ ወደ ወጣ ብሎ ደግሞ ወደ አርብ ገበያ ምናምን ወደዛኛው ደግሞ መድኃኒዓለም የሚባል ቤተክርስቲያን አሰርተዋል። ስለዚህ እኒህ አባት በየቦታው ቤተክርስቲያንን እየሰሩ እየሰጡ ህዝቡ በአምልኮቱ እንዲጸና፣ በአምልኮተ እግዚአብሔር እንዲጸና፣ በቅዱስ ጸበል በቅዱስ መስቀሉ እንዲባረክ፣ የእግዚአብሔርን ቃል እንዲሰማ፣ የእግዚአብሔር ቃል በጆሮ እንዲያቃጭልበት የሚያደርጉን አባት በዚህ መልኩ ማሳደድ ምን ይባላል? አሁን ጥያቄ የሚሆነው ይሄ እኮ በተለያየ ቦታ የተሰሩ ብዙ ቤተክርስቲያናት አሉ። ሰዎች ቤተክርስቲያን ይሰራላቸው አሜን ብለው ይቀበላሉ። ከዛ እሳቸውን አሁንም መክሰስ ይፈልጋሉ። ግልጽ የሆነ ምክንያት የለውም። አሁን በባህር ዳር እንኳ ባህር ዳር ውስጥ ማረሚያ ቤት ውስጥ አስፈቺው ማርያም ነው ማን ነው የምትባለው ቤተክርስቲያን በደንብ አሰርተዋል። ያ ሲሰራ ህዝቡ አሜን ብሎ አጨብጭቦ መርቆ አቡነ አብርሃም በተገኙበት ተቀብሏል። ሌላ ቦታም እንዲሁ የሆነ በባታ የምትባል ወደ ጭስ አባይ አሁንም ብቻ በተለያዩ ቦታዎች ቤተክርስቲያን ለማሰራት አይቦዝኑም እኒህ አባት። So ለቤተ ክርስቲያን የቤተ ክርስቲያንን ቁጭ ገንዘብ የቤተ ክርስቲያን ገንዘብ ቁጭ ብሎ የሚመዘብር ሌባ በሆነ አመራር ላይ ያለ ከሆኑ ማለት ነው። አሊያ ደግሞ የሆነ ካህን ሙዳየ ምጽዋት ሳጥን ሲሰብሩ የሚውሉ የተደራጁ ሌቦች አንድ ቤት ለአንድ እንኳን ቤተክርስቲያን ሊሰሩ ሙዳየ ምጽዋትና የተለያዩ የቤተክርስቲያንን ንዋያት የሚሰርቁ ሌቦች እነዚህ ናቸው እንግዲህ ተደራጅተው ይህን ያህል ቤተክርስቲያን የሚያሰሩ አባትን የሚከሱት ማለት ነው። እና ተወዳጆች፣ እኔ የምለው ሐሰተኛ አጥማቂ የሚባለው ምንድን ነው? እንዴት ሲሆን ነው? ምን አይነት ሰው ነው ሐሰተኛ አጥማቂ ተብሎ የሚጠራው የሚለውን ማወቅ አለብን አይደለም? ማወቅ የለብንም? አዎ። ሐሰተኛ አጥማቂ ተብሎ የሚጠራው አንደኛ ክህነት የሌለው መሆን ያለበት፣ ክህነት የሌለው ጀሌ ሰው መሆን አለበት። እሱ ነው ሐሰተኛ የሚባለው። ሁለተኛ ደግሞ በቤተክርስቲያን ውስጥ የሚደረግ፣ በቤተክርስቲያን ቅጽ የሚደረግ ጥምቀት ያልሆነ መሆን አለበት አይደለ? ክህነት የሌለው፣ በቤተክርስቲያን ቅጥር ውስጥ የማይደረግ ጥምቀት፣ እንደገና ደግሞ በራሱ መጻሕፍትን በራሱ እንትን እያለ የሚደረግ፣ በእነዚህ በሶስቱ ምክንያት የሚደረግ ጥምቀት መሆን አለበት ሐሰተኛ ጥምቀት የሚባለው። እንደነገርኳችሁ አባ ዮሐንስ ይህን ቢያደርጉ እንኳን፣ እንደዚህ ቢያደርጉ እንኳን፣ አሁን የጠራው እንትን ቢያደርጉ ወይም ደግሞ በቤተክርስቲያን አካባቢ ሆነው ቢያጠምቁ የራሳቸው ስልጣን አላቸው። የምን? ካህን ስለሆኑ በደንብ ማጥመቅ ይችላሉ። አጥማቂነትን ስልጣን አላቸው። ካህን ናቸው፣ ያጠምቃሉ። ቤተክርስቲያን ውስጥ ነው የሚደረገው። ጥምቀትን ቢያደርጉ በቤተክርስቲያን ዙሪያ ነው፣ ገዳም ነው፣ ማድረግ ይችላሉ። So ሐሰተኛ አጥማቂ የሚባለው definition ተቀየረ ወይ ነው አሁን የኔ ጥያቄ። እሳቸው በፍጹም አንድ ቀን አጥምቀው አያውቁም። እንደነገርኳችሁ ሻንዳ ነው፣ ሻንዳ ነው። በየተራ ነው የምትጠመቁት። በየ3 ሳምንት፣ በ3 ሳምንት፣ ይቅርታ፣ በየቀኑ ዛሬ የመድኃኔዓለም ሆነ ቀጣይ ደግሞ በገብርኤል በኩል ባሉት ጸበላት አምስት አምስት ጸበላት አሉ። በነዛ በኩል ጥምቀት ይደረጋል። ሴቱ ዛሬ በዚህኛው በመድኃኔዓለም በኩል ከሆነ ወንዱ በገብርኤል፣ ዛሬ ደግሞ ወንዱ በገብርኤል ከሆነ ሴቱ በመድኃኔዓለም እያለ በዚህ መልኩ የሚደረግ ጥምቀት እንጂ አንድም ካህን ቆሞ የሚያጠምቅበት ቦታ አይደለም። አጋንንት ራሳቸውን ስርዓት ይዘው፣ በአጋንንት የተጠመዱ ሰዎቻችን ወይም በእንደዚህ በክፉ መንፈስ የተያዙ ወንድም እህቶች ስርዓት አክብረው፣ የገዳሙን ስርዓት አክብረው በራሳቸው የሚተዳደሩበት ገዳም ነው። ምንም አጥማቂ የለም። ምንም የሚያጠምቅ አካል የለም። ራሳቸው እንደውም አሁን እንደነገርኳችሁ ነው። 2 ዓመት ከምናምን ወደ 3 ዓመት ይጠጋቸዋል። እሳቸው እኔ ባለፈው የሐምሌ ገብርኤል ሄጄ ነበር፣ አላገኛቸውም። አሁንም የሐምሌ ገብርኤል የሉም። ያሉት ወደ አሜሪካና አውሮፓ ነው። ሌላ ገዳም እየሰሩ ነበር። እዛ ነው ፈተናው አሁን የበዛባቸው። እና ሐሰተኛ አጥማቂ የሚባለው ሰው እንዴት ነው የሚለየው የሚለውን በዚህ መልኩ ልንለይ እንችላለን። ሐሰተኛ አጥማቂ ለማለት መጀመሪያ ስልጣን የሌለው፣ የክህነት ስልጣን የሌለው ሰው መሆን አለበት። በዛ ላይ ደግሞ ቆሞ ራሱ የሚያጠምቅ፣ ከቤተክርስቲያን ውጭ ራሱ ቆሞ እየደበደበ ምናምን አስለፈልፋለሁ የሚል አካል መሆን አለበት። ወንቅሸት ላይ እንደዚህ በፍጹም አይደረግም። በፍጹም እንዲህ የሚደረግ ነገር የለም። ምንድነው የሚደረገው? ትሄዳለህ፣ ብር ክፍያ እንኳን የለም እዛ። በተለያዩ ባለንበት በከተማችን በተለያዩ የጸበል ቦታዎች እንኳን ለመጠመቅ ስትሄዱ የምትከፍሉት ብር አለ አይደለ? የአገልግሎት ክፍያ ትጠይቃላችሁ፣ ብር ትከፍላላችሁ። So በወንቅሸት ግን ይሄ የለም። ትገባለህ፣ ተጠምቀህ ድነህ መውጣት ብቻ ነው። በቃ መቀመጫን ታሰናዳለህ። አዳራሽ ከፈለክ አዳራሽ፣ ኬንዳ መዘርጋት ከፈለክ ኬንዳ ትዘረጋለህ። ከዛ በኋላ ተጠምቀህ ድነህ መሄድ ብቻ ብቻ ነው። ከዚህ ውጭ ምንም የለም። So እንደዚህ ባለበት ሁኔታ ሐሰተኛ አጥማቂ የሚባለው ከምን አንጻር ነው የሚለው ዲያብሎስ የፈበረካቸው ቃላት ናቸው። በአባ ዮሐንስ በኩል ስናየው፣ የአባ ዮሐንስን ስናየው፣ የሌሎችን አላውቅም፣ ሌሎች እንዴት እንደሚሰሩ አላውቅም። እኔ ያየሁትን ገዳም ነው የማወራው። እኔ አይቼው ያየሁት ገዳም እንደዚህ ነው፣ ያየሁት እንደዚህ ነው። ቃጥላ ማርያም በጣም አፍላ በነበረበት ሰዓት የምታውቁ ትኖራላችሁ አይደለ? በሆነ ሰዓት ላይ በጣም አፍላ ሆኖ ነበርና፣ አዎ፣ እዛ ሄደን አይተን ነበረ። ምናልባት ሻንዳዎች አሉ ቤት ውስጥ እንትን ተብለው ውሃው በዛ በኩል ይፈሳል። ሰው እንደዛ ነው የሚጠመቀው ቃጥላ ማርያም። እና ቃጥላ ማርያም ወንቅሸት ከተራራው ፈንድቶ የሚወጣ ጸበል ነው ሰውን የሚባርከው ከተራራው ስር፣ ከተራራው እየፈነዳ፣ ሁሉም ጸበል ከተራራው ፈንድቶ የወጣ ጸበል ነው። እነዛ በሻንዳ ወጥተው ሰዎቹ ገብተው ቁጭ ብለው ራሳቸውን ችለው እየጮሁ፣ ማንም ሰው እንደዚህ በል እንደዚህ የሚል በል የሚለው የለም። እንደዚህ ብሎ ቁጭ ብሎ ታስሮ ራሱ ነው የሚለፈልፍ። በጣም የሚገርማችሁ ካለበት ቦታ እንኳን ንቅንቅ አይልም። ቁጭ ብሎ በቃ እንዳለ ይቀመጣል፣ ኩርትም ብሎ ይቀመጣል። ይለፈልፋል ይለፈልፋል። የሚያስለፈልፈው ቅዱስ ገብርኤል ቁሞ ነው የሚያስለፈልፈው ራሱ። ለእኛ አይታይም፣ እሱ በሚያየው መንገድ ያየዋል። ይለፈልፋል፣ ይጮሃል፣ ለቀኩ፣ ተቃጠልኩ፣ ነደርኩ ምናምን ብሎ ራሱ ምንም ሰው የለም። ሰው ይህንን የማታውቁ ሰዎች አንደኛ ከእግዚአብሔር ጋር እንዳትጋጩ በሚል፣ ሁለተኛ ደግሞ ቦታውን በአይናችሁ ሄዳችሁ እንድታዩት በሚል ይህን ቪዲዮ ለእናንተ አድርሻለሁ። በተለይም ደግሞ አሁን ይቺ የ2 ሳምንት የሱባኤ ጾም በጣም በትልቁ የምትጾም ጾም ነች እና ምናልባት በገዳሙ ሄዳችሁ 3 ቀንም 7 ቀንም ከቻላችሁ ከዛም በላይም እስከ ጳጉሜ ጨርሳችሁ ለአዲስ ዓመት የምትመለሱ ካላችሁ recommend ማድረግ እፈልጋለሁ። በቦታው አካባቢ ቦታው ኢትዮጵያ ውስጥ ያላችሁ ማለት ነው። ከኢትዮጵያ ውጭም ያላችሁ ብትሆኑ መሄድ የምትፈልጉ ከሆነ ሄዳችሁ በአይናችሁ እዩ። ከ1995 ጀምሮ ለ23 ምናምን ዓመታት በቀጥታ በፈውስ ላይ የተጠመደ ገዳም እኔ እሱን ብቻ ነው ያየሁት። በነገራችን ላይ ዛሬም ሄዳችሁ ወሬው አዲስ የሚሆንባችሁ፣ ዛሬም ሄዳችሁ አዲስ ነገር የምታገኙበት ቦታ ወንቅሸት ቅዱስ ገብርኤል ብቻ ነው። ሁሌ አዲስ ማለት ነው። የተለያዩ ቤተክርስቲያናትና ገዳማት የሆነ ጊዜ በጥሩ ሁኔታ ሰዎች እየተፈወሱ በጽድቅ መንገድ እየተመላለሱ ሰዎች የሚኖሩበትና ከሆነ ቆይታ በኋላ ያ ነገር ይደበዝዛል። ለምንድን ነው የሚደበዝዘው ካላችሁ፣ አንደኛ ሰዎች ለገንዘብ መሯሯጥ ይጀምራሉ። ቤተክርስቲያኑ እንዲጠቀም ሳይሆን ሰዎቹ የግላቸውን ምኞት ለማሳካት፣ የግላቸውን ሀብት ለማሳካት ለማካበት ይሮጡበታል። በዚህ ምክንያት ገዳማቱ ስራቸውን ያቆሙና ሰው ወደዛ ገዳም መሄድ አለመፈለግ ይመጣል በውስጡ። ወደ ገዳማት ሄዶ ለመፈወስ ወደ ሌላ ወደ ተለያዩ ገዳማት ሄድና ወደዛ ወደ ተለያዩ አብያተ ክርስቲያናት ሄዶ ፈውስ ያደርጋል። So እንደዚህ አይነት የሚደረጉት በምንድን ነው? ጣልቃ ገቦችና ሆዳሞች ሲገቡበት ነው። ይህንን አትርሱ። ቤተክርስቲያናት ወይም እግዚአብሔር የማዳኑን ስራ በአንዱ ቦታ የገለጠውን የማዳን ስራ ወደ አንዱ በኩል ደግሞ የሚያደርገው ለምንድን ነው? ሆዳሞች የራሳቸውን ከርስ የሚወዱ፣ የራሳቸውን ክብር የሚወዱ ሆዳሞች በሚኖሩበት ጊዜ ነው። ወንቅሸት ቅዱስ ገብርኤል ላይ ግን በዚህ 20 ምናምን ዓመታት ድረስ እኩል ህዝቡ በየጊዜው እየበዛ፣ በነገራችን ላይ ክስ በበዛ ቁጥር የሚመጣው ህዝብ ደግሞ እየበዛ ነው የሚሄደው። የሚገርማችሁ እኔ ዘንድሮ አሁን የሐምሌ 19 ሄጄ ሳለ በቅዱስ ገብርኤል የመጣ ህዝብ እንዲህ አይምሰላችሁ። በጣም ብዙ ህዝብ ነው የመጣው፣ በጣም ከመጠን በላይ። ሰዎች የዚህን ያክል ገዳሙን የሚወዱት ከሆነ ዲያብሎስ በሰፊው ማግሳቱ እኮ የማይቀር ነው አይደለም? ሰዎች እንደዚህ የሚድኑበት እሱ ባዶውን ከቀረ ከዛም በላይ በእሱ በብዙ እጥፍ እንደገና ደግሞ ይጮሃል ማለት ነው። So ለ20 ምናምን ዓመታት ያለምንም ማቋረጥ ህዝብ እየዳነበት ያለ፣ ባለው በነበረው ክብርና ሞገስ በዛ ጸጋ ውስጥ እየተመላለሰ ያለ ገዳም ወንቅሸት ቅዱስ ገብርኤል ገዳም ብቻ ነው። ብዙ ቦታዎች ላይ እንደዚህ ተጀመሩ ተብሎ የቀዘቀዙ አሉ። እንደዚህ ሆኑ ተብሎ ሆዳሞች በዙ፣ ሆዳሞች በረከቱበት፣ ገቡበት። ቅዱስ ገብርኤል በስርዓትና በመመሪያ የሚመራ ገዳም ነው ወንቅሸት ቅዱስ ገብርኤል። ያን መመሪያ ደግሞ ያወረዱት አባ ዮሐንስ ናቸው። በገዳም ውስጥ ግለሰቦች የራሳቸውን መሸጥ ሀብት ለማካበት መጥተው መሸጥ መቸርቸር አይችሉም። ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተ መቅደስ ሲቸረችሩ ሲሸጡ የነበሩ ሰዎችን ቤቴ የእግዚአብሔር ቤት ናት በማለት በጅራፍ እየገረፈ እንዳስወጣቸው በወንቅሸት ቅዱስ ገብርኤል ይሄ አይቻልም። ሰዎች ያጡ ሰዎች፣ ምንም የሌላቸው ሰዎች፣ ዘመድ አልባ የሆኑ ሰዎች በገዳሙ ይደገፋሉ። ገዳሙ ይደግፋል እንደዚህ አይነት ሰዎች፣ ጸበልተኞች ሆነው ማንም የሌላቸው። ነገር ግን በገዳሙ ላይ ህገወጥ ንግድ የሚያደርጉ ሰዎችን አይቻልም። የፈውስና የጸሎት ቦታ ነው ቅዱስ ገብርኤል አንድነት ገዳም። በዚህ ምክንያት አንደኛው ትልቁ ስርዓት እሱ ነው። ሁለተኛ በገዳሙ ውስጥ ገዳሙ የመንፈስን ሰላም እርካታን የሚሰጥ ቦታ ነው። በጣም በሚገርም ሁኔታ ብታዩት በጫካ የተከበበ ነው። ገዳም አለ፣ እዛ በጫካ ውስጥ ገዳም አለ። እዛ ውስጥ ደግሞ በየቦታው ሰዎች አሉ። ስለዚህ በሰው መካከል ናችሁ፣ በጫካ መካከል ናችሁ፣ በቤተ ክርስቲያን መካከል ናችሁ። ሶስቱም የተሟሉ ናቸው። በሰው መካከል ናችሁ፣ በረሃ ላይ ናችሁ። በረሃ ላይ ሆናችሁ በሰው መካከል ናችሁ፣ በጫካ ውስጥ ናችሁ። ሰው መካከል ነን ብላችሁ ከተማ አይደላችሁም፣ ጫካ ውስጥ ናችሁ። ጫካ ውስጥ ናችሁ ደግሞ ከምን ጋር ናችሁ? ከቤተ ክርስቲያን ጋር፣ ከእግዚአብሔር ጋር ናችሁ ያላችሁ ማለት ነው። እና የወንቅሸት ቅዱስ ገብርኤል ቦታው ብቻ የህሊና እረፍትና የህሊናን ሰላም የሚሰጥ ቦታ ነው። በጣም ሰላማችሁን የምታገኙበት ቦታ ከተባለ ወደ ወንቅሸት ቅዱስ ገብርኤል ብትሄዱ ነው የሚሻለው። የሆነ ሰው ሰላማችሁን ወደምታገኙበት ቦታ ሄዳችሁ ራሳችሁን አረጋግታችሁ ነው ካላችሁ ከየትም ጽንፍ ሀገር ኑሩ፣ ከየትኛውም የዓለም ክፍል ብትሆኑ ወደ ወንቅሸት ብትሄዱ በተወሰነ ጊዜ ውስጥ ራሳችሁን መልሳችሁ አግኝታችሁ ወደ ቦታችሁ ትመለሳላችሁ ማለት ነው። እና ወንቅሸት ቅዱስ ገብርኤል ላይ ያለው አገልግሎት በጣም የተለየ ነው፣ የተለየ ነው። እና ወደ ገዳም እንሄድ ካላችሁ ወደ ወንቅሸት ቅዱስ ገብርኤል ገዳም እንድትሄዱ recommend አደርጋችኋለሁ። ሱባኤያችሁን በዛ ብታሳልፉ ለሱባኤያችሁ መልስ ታገኛላችሁ። ከዛ እዚህ የኔ ቻናል ላይ የመጣችሁ አስተያየታችሁን ትሰጡኛላችሁ ማለት ነው። የተለያዩ ገዳማት አሉ። እኔ በተለያዩ ቦታዎች የተለያዩ ገዳማት ሄጃለሁ። ብዙ ቦታ ሄጃለሁ። ወደ ዝቋላም ሄጃለሁ። ዝቋላ ምርጥ ነው። አሁን ለምሳሌ ዝቋላ አቡነ ገብረ መንፈስ ቅዱስ በጣም ምርጥ የሚባል ገዳም ነው አይደለ? ማረፊያ ያለው ግን ያው ለሰዎች ትንሽ እንትን የሚል ነው። ብቻ ምርጥ የሚባል ቦታ ነው። ግን ያው ልክ በዛ መልኩ ነው። የወንቅሸትም በተራራ ላይ ነው ያለ፣ ግን ከተራራው ግማሽ ላይ ነው ያለው የወንቅሸት፣ ከላይ አይደለም። እና ምንድነው የምመክራችሁ፣ በአይናችሁ አይታችሁ ፍረዱ። እራሳችሁ እዩት፣ ሂዱና እዩ። ያለውን ነገር በስትክክሉ ገምግማችሁ አይ ይሄ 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 ብላችሁ ነቅሳችሁ ማውጣት ትችላሉ። በነገራችን ላይ ከሄዳችሁ በኋላ የምታገኙት ነገር በጣም የተለየ ነው። በጣም የተለየ ነው። እና ስለ ወንቅሸት ቅዱስ እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ ቅዱስ ጳውሎስን ስለምን ታሳድደኛለህ ነው ያለው አይደለ? ክርስቲያኖችን እያሳደደ በነበረበት፣ ሳውል ተብሎ ክርስቲያኖችን እያሳደደ በነበረበት ጊዜ ለምን ታሳድደኛለህ ብሎ ነው አይደል የተናገረው? ዛሬም ይሄ ድምፅ ሁላችንም ይናገረናል። ያለ አግባብ ቤተክርስቲያን የምታሳድዱ ሰዎች፣ ያለ አግባብ ባላያችሁት ነገር ላይ፣ ሰዎች በሚናገሩት ነገር ላይ ተመርኩዛችሁ ሄዳችሁ ባላያችሁት ባላረጋገጣችሁት ነገር ላይ ተመርኩዛችሁ ቤተክርስቲያንን የምታሳድዱ፣ የቤተክርስቲያንን ሰዎች በተለይ ደግሞ እንደዚህ ቤተክርስቲያንና ገዳማትን የሚያንጹ ካህናት አባቶቻችንን የምታሳድዱ ሰዎች ልክ እንደ ጳውሎስ በመብረቅ ለምን ታሳድዱኝ አላችሁ ወይም ደግሞ ለምን ታሳድደኛለህ ከመባላችን በፊት ራሳችን መመርመር ያስፈልገናል። መከራው ከቤታችን ሲመጣ ወይም መከራው በእኛ ላይ ሲደርስ አይደለም ወደ ነገሮች መዞር ያለብን። እግዚአብሔር ለቤቱ ቀናኢ ነው። እግዚአብሔር ቤቱን የማያከብሩትን እንደዚህ አድርጎ በ23 ዓመት ሙሉ በክብር በዝና የኖረው ገዳም እግዚአብሔር የማይከብርበት ሆኖ አይደለም፣ እግዚአብሔር የሚከብርበት ስለሆነ ነው። ብዙ ነገሮች እየታዩ ጠፍተዋል። ብዙ ቦታዎች የሆኑ ነገሮች ይነሳሉ፣ እየታዩ ጠፍተዋል። So እግዚአብሔር የወደደውን ግን እንደዚህ ባለበት ክብር ክብሩን እንደገና ከላይ ከላይ ይጥፍ እየጨመረ ያስቀምጠዋል ማለት ነው። እና ሄዳችሁ ብታዩት፣ ስለዚህ በዚች ጾም ሄዳችሁ እንድታዩት recommend አደርጋችኋለሁ። በጣም ነው የምወዳችሁ ቤተሰቦች። ቪዲዮውን like፣ share እያደረጋችሁ ለወዳጅ ዘመዶቻችሁ አድርሱ። ቻናላችን 100,000 ሊገባ ነው በእናንተ ጥረት። በጣም ነው የማመሰግናችሁ። ወደ 100,000 እየቀረብን ነው። የቤተ ክርስቲያንን አስተምህሮ፣ ቤተ ክርስቲያናትና ገዳማትን አድባራትን አብረን የምናይ ይሆናል። Subscribe አድርጉ፣ ቪዲዮዎችን ለሰዎች አድርሱ። ይቆያል።